ጤና ይስጥልኝ። ከአርትስ የሰዓቱ ኦንላይን ዜና ነው። ፍትህ ሚኒስቴር በጥናት ደረስኩበት ያለውን በባንኮች ላይ የተፈጸመ የማጭበርበር ወንጀል ይፋ አደረገ። ሚኒስቴሩ በጉዳዩ ዙሪያ ከባለድርሻ አካላት ጋር ባደረገው ውይይት ከ2009 ዓ.ም ጀምሮ በተደረገ የዳሰሳ ጥናት በባንኮች ላይ ከ370 ቢሊዮን ብር በላይ የማጭበርበር ወንጀል ሙከራ ተደርጓል ብሏል። በዚህም በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ ምዝበራ እንደተፈጸመባቸው ነው የተነገረው። ጥናቱ እንደሚያሳየው ከሆነ 50% ማጭበርበር የተከናወነው በኢትዮጵያ ንግድ ባንክ ሲሆን አቢሲኒያ፣ ኦሮሚያ ኢንተርናሽናል እና ወጋገን ባንኮች እስከ አራተኛ ያለውን ደረጃ በመያዝ የማጭበርበር ወንጀል ተፈጽሞባቸዋል። የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረዋል። በባንኮች ላይ የማጭበርበር ወንጀል መፈጸማቸው የተረጋገጠ ቢሆንም የሕዝብን ገንዘብ በሚፈለገው ልክ ማስመለስ እንዳልተቻለም ገልጸዋል። ፍትህ ሚኒስቴር የማጭበርበር ወንጀል ሙከራዎቹ እየጨመሩ መምጣታቸውን በመገንዘብ መፍትሄ ለማምጣት ጥናት ማካሄዱን በውይይቱ ወቅት ተገልጿል። የጥናት ግኝቶቹን መሰረት በማድረግ ወንጀሉን ለመከላከል አሰራርን ማዘመንና የጥንቃቄ እርምጃዎችን መውሰድ ያስችላል ተብሏል። በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባው የኩላሊት እጥበት ማዕከል ተመረቀ። ጠቅላይ ሚኒስትር አብይ አህመድ በተገኙበት የተመረቀው ማዕከሉ ቀድሞ በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በ5 እጥፍ እንደሚያሳድገው ተነግሯል። ይህም ለኩላሊት ህመምተኞች እፎይታን ይሰጣል ተብሎ ተስፋ እንደተጣለበት ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። ጠቅላይ ሚኒስትሩ ማዕከሉን መርቀው በከፈቱበት ወቅት ባስተላለፉት መልእክት ባዩት ነገር በእጅጉን መደሰታቸውን ገልጸዋል። የአዲስ አበባ ከተማ አስተዳደር ዘመናዊ ብቁ የጤና ተቋማት በመገንባት ተመጣጣኝና ፍትሐዊ የጤና አገልግሎትን ለመስጠት ትኩረት ሰጥቶ እየሰራ መሆኑ ተገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው የኩላሊት ህመም የጤና ስርዓቱን እየፈተነ ያለ ህመም በመሆኑ አስተዳደሩ ባለፉት 2 ዓመታት ምንም ገቢ የሌላቸውንና አነስተኛ ገቢ ያላቸውን ዜጎች በሁሉም የመንግስት ሆስፒታሎች የነጻ አገልግሎት ሲሰጥ መቆየቱን ተናግረዋል። ከተማ አስተዳደሩም እንደ አዲስ ሲዋቀር ከተሰጠው ተልዕኮ ውስጥም አንዱ የጤና ስራ ማስፋፋት መሆኑን ገልጸው አሁን ተስፋ ሰጪ ነገሮችን ማየት መቻላቸውን ነው ከንቲባው የገለጹት። አዲስ አበባን የጤና ቱሪዝም መዳረሻ ለማድረግ የመንግስትና የግሉ ዘርፍ በአጋርነት መስራት አስፈላጊነት ታምኖበት ህጋዊ ማዕቀፍ ወጥቶለት እየተተገበረ መሆኑንም ጠቁመዋል። በአማራ ክልል በእርሻ ኢንቨስትመንት የተሰማሩ ባለሀብቶች አብዛኞቹ ከአርሶ አደሩ የተሻለ የማምረት አቅም እንዳላሳዩ የክልሉ ግብርና ቢሮ አስታወቀ። የቢሮው ምክትል ኃላፊ አቶ አጀበ ስንሻው በክልሉ ከ1000 በላይ ባለሀብቶች በግብርና ኢንቨስትመንት ዘርፍ ፍቃድ ወስደው እየተንቀሳቀሱ ቢሆንም አብዛኞቹ ጥሩ ውጤት ማስመዝገብ አልቻሉም ነው ያሉት። በአሁኑ ወቅት አርሶ አደሩ በሄክታር በአማካኝ ከ24 ኩንታል በላይ ምርት እያመረተ ሲሆን ባለሀብቶቹ እያመረቱ ያለው ምርት በሄክታር በአማካኝ ከ20 ኩንታል አይበልጥምም ብለዋል። ባለሀብቶቹ የወሰዱትን ከ190 ሺህ ሄክታር በላይ መሬት በገቡት ውል መሰረት አልምተው እያመረቱ ቢሆንም አብዛኞቹ ግን እያለሙ ያሉት ከአርሶ አደሩ ያነሰ እንደሆነ ተናግረዋል። አብዛኞቹ ባለሀብቶች በትራክተር ሳይሆን በባህላዊ ዘዴ እያረሱና የሚፈለገውን መጠን ያህል የምርት ማሳደጊያ ግብዓት ባለመጠቀማቸው ምርታማ መሆን አልቻሉም ነው የተባለው። የግብርና ምርታማነትን ለማሳደግ ባለሀብቶች የወሰዱትን መሬት በቀጣይ በገቡት ውል መሰረት በቴክኖሎጂ ታግዘው በማልማት ለአርሶ አደሩ ምሳሌ ሊሆኑ እንደሚገባም አሳስበዋል። ባለሀብቶቹ ግብርናውን በቴክኖሎጂ ታግዘው ካለሙ ምርታማነት በሚፈለገው ልክ ሊያድግ እንደሚችል የተናገሩት ደግሞ የቢሮ ኃላፊው ዶክተር ኃይለማርያም ከፍያለው ናቸው። የሚራብ ሕዝብ ባለበት ክልል አንድም መሬት ጦሙን ሊያድር እንደማይገባ ጠቅሰው ባለሀብቶች የወሰዱትን መሬት በውላቸው መሰረት በአግባቡ ካላለሙ የወሰዱትን መሬት ለሚያለሙ ባለሀብቶች እንደሚሰጥም ተናግረዋል። የክልሉ መንግስትም በዘርፉ የተሰማሩ ባለሀብቶች ምርትና ምርታማነትን እንዲያሳድጉ አስፈላጊውን ሁሉ እገዛ ለማድረግ ዝግጁ ነው ብለዋል። ከውጭ ውስጣዊና የውጭ ጫና የበረከተባት ሱዳን የጣለችውን የአስቸኳይ ጊዜ አዋጅ አነሳች። ወታደራዊ አስተዳደሩን የሚመሩት ጄኔራል አብዱልፈታህ አልቡርሃን ከወራት በፊት ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱን ይፋ ሲያደርጉ ከአዋጁ ጋር በተገናኘ የታሰሩ ሰዎች እንደሚፈቱም ፍንጭ ሰጥተዋል ተብሏል። የአዋጁ መነሳት የተሰማው በሱዳን የተባበሩት መንግስታት ድርጅት ተወካይ በሳምንቱ መጨረሻ ለተቃውሞ የወጡ ሰዎች በጸጥታ ኃይሎች መገደላቸው ቅር እንዳሰኛቸው ከገለጹ በኋላ መሆኑ ተሰምቷል። በሱዳን የተካሄደው መፈንቅለ መንግስት ሀገሪቱ ከዓለም ባንክና ከአሜሪካ የሚገኘውን እንዳታገኝ እንቅፋት የፈጠረባት ሲሆን የአዋጁ መነሳት ይህንኑ ጫና ለማቃለል ያለመ መሆኑ ነው የሚነገረው። ወታደራዊ አስተዳደሩ ስልጣኑን ለሲቪል ባለማስረከቡ ሳቢያም ሱዳን ከዓለም ባንክ ታገኘው የነበረውን የ2 ቢሊዮን ዶላር ድጋፍ ያጣች ሲሆን፣ ዋሽንግተንም ለመለገስ አስበው የነበረውን 700 ሚሊዮን ዶላር ለጊዜው እንዲቆይ አድርጋለች ሲል አፍሪካ ኒውስ ዘግቧል። ከውጫዊ ጫና በተጨማሪም በሀገር ውስጥ ያለው የፖለቲካ ውጥረት ጀነራሎቹን ስጋት ውስጥ እንዳስገባቸውና በዚህም የመለሳለስ አዝማሚያ ማሳየታቸው ነው የተነገረው። የሰዓቱ ዜናችን ተጠናቋል። ሰላም።